የሩታዬ ወንድም፣ የሩታዬ ጠበቃ ሲሉት በጎቹ ሁሌም እየጎተተ ያመጣላቸው ገባ ማለት። እንደዛ እኮ እናንተ የምትፈልጉት ይሆናል። እውነቴን ነው የምላችሁ በጎችዬ ማለት ነው። በቃ ማርክ የሩታዬ ጠበቃ፣ የሩታዬ ወንድም፣ የሩታዬ መከታ ምናምን እያሉ በጎቹ ሲያሽቃርሩ በቲክቶክ በዩቱብ ማለት ነው። ማርክዬ ሆዬ ይችን ይወዳል፣ ይችን እኮ ነው የምፈልገው አለና መልከ መልካሙ ማርክዬ ማለት ነው። እየጎተተ ሁልጊዜ ሩታዬን በጎትት ጎትት ጎትት አንዴ ቁጭ አድርጎ አንዴ አቁሞ በቃ ጉትት እያደረገ ያመጣላቸዋል። ማርክዬ እንኳን ደስ ያላችሁ በጎችዬ ማለት ነው። ሲቀጥል ዛሬ የመጣሁበት ጉዳይ በፉፉ በማነው ደግሞ በ comment ደግሞ ምንድን ነበር? በሩታዬ በዚህ ፎቶ ማለት ነው። ይህም ፎቶ community ላይ share አድርጌ ነበረ እና በቃ ተቃውሞ የሆነ የምትሳደቡ ምናምን፣ እኔ እኮ ውስጥ ባለ እርግዝና አይደለም የምቀልደው። እናንተ ውስጥ ባለ ሆድ ውስጥ ባለ እርግዝና የምቀልድ መስሏችኋል እንዴ? ለምን ብዬ ነው የምቀልደው? ይሄ ነገር እኮ እውነተኛ እርግዝና ቢሆን፣ ሆዷ ውስጥ ያለ ቢሆን እኮ ለምን ነው የምቀልደው? በዚህ እኮ አይቀለድም። እኔ የምቀልደው ከሆድ ውጭ ባለ ከልብስ ውስጥ ባለ እርግዝና ነው የምቀይረው የምቀልደው፣ ገባችሁ? እንጂ ሆድ ውስጥ ባለ እርግዝና፣ የሩታዬ እርግዝና ከሆድ ውጭ ነው። ከሆድ ውስጥ ሳይሆን ከሆድ ውጭ ምን ማለት ነው? ልብስ፣ የተጠቀለለ ልብስ ማለት ነው። ገባችሁ? እና ምን ለማለት ፈልጌ ነው፣ ሩታዬ የእውነተኛ እርጉዝ ብትሆን እኔ በሷ አልቀልድም ነበር። ለምን እቀልዳለሁ? እውነተኛ እርጉዝ እኔ አልቀልድም። ገባችሁ አይደለም? እኔ እየቀለድኩ ያለሁት በደንብ አዳምጡ በጎችዬ ማለት ነው። ከሆድ ውጭ ከልብስ ውስጥ ባለ የተጠቀለለ ልብስ አታዩትም? እንደናንተ ጠቅልል ብሎ እንደዚህ ሆኖ እንትን የተቀመጠ ዝም ብሎ በቃ አይደል አሰር እንደዚህ የሆነ ልብስ እንትን ነው፣ ልብስ ነው። ከሆዷ ውጭ ከልብሷ ውስጥ ያለ እርግዝና መቀለድ መብቴ ነው እንጂ ከሆድ ውስጥ ባለ እርግዝና እኔ በማንም ቀልጄ አላውቅም። በበሽተኛ አልቀልድም፣ በበሽተኛ አልስቅም። በእንደዚህ አይነት እንትን አለልም። ለእኔ ምን ሆናችኋል? እኔ እኮ ብዙ ነገር የማቅ ሴት ነኝ ማለት ገባችሁ አይደለ? እና እኔ የምቀልደው ሩታዬ ይሄ ሆዱ አያስታውቃችሁም? እንደዚህ ደግሞ ምን አላችሁ አዳች የተገራበጠ ነው እየተራገጠ ነው ምናምን የምትሉ አይደለ? ኧረ በህግ አምላክ፣ በህግ አምላክ እናንተ የዋ እንደዚህ ታዲያ ሲገላበጥ ግን እንደዚሁ እንዳለ ነው እንዴትን የሚለው ማለት ቪዲዮ ተሰርቶ እስከሚያልቅ ድረስ እንደዚሁ ነበር ሆዱ ማለት ነው። እና እንደዛ ተገብቶ ጎራብጦ ተኮላትፎ ነው እንደ ልጁ ቁጭ የሚለው እናንተ ደደቦች ማለት ነው። ሆድ እኮ ሆድ ውስጥ ያለ ልጅ እኮ ጎርበጥ ሲላወስ ምናምን እኮ አንዴ ወደዛ ሄዳ እንደዛ በቃ እንደዛ ነው እንጂ እንደዚሁ እንዳለ ማለት ነው። ሽሙልሙል እንዳለ እንደዚህ ጉርብጥብጥ አይቀመጥም። ወዶች ግን ደደብ ስለሆናችሁ አታውቁም ማለት ነው። እና ይሄ ትክክለኛ እርግዝና ሆዳችሁ ምናምን በቃ ያስታውቃል። ገባችሁ? መጀመሪያ ደስ ይላል ምናምን በቃ የሆነ ደስ እንትን የሆነ እንትን ነው ደስ ይላል ሲያዩትም ምናምን ነገር። ይሄ እኮ እቃ ስለሆነ የያዘችው ልጅ ሳይሆን ከሆዷ ውጭ አለ፣ በልብሷ ውስጥ እቃ ስለሆነ የያዘችው እየቀለደች ገባችሁ አይደለም? በእርግዝና ሆና በቃ የሆነ ቀልድ ነው እንደዚህ አይነት ነገር በነገራችን ላይ ማለት እና ይሄን ነው እንጂ እኔ በእውነተኛ ነገር ላይ እኔ አልቀልድም። እውነቴን ነው ማለት በእውነተኛ ነገር ላይ እኔ አልወድም መቀለድ። ግን እነሱ እየቀለዱ ነው። አንዷ ምን አለች መሰላችሁ? እንኳን አይደለም ለዶላር ተብሎ እንኳን አይደለም የውሸት እርግዝና ሌላም ያደርጋሉ ብላ comment ላይ በቲክቶክ አይቼ ማለት እና እንኳን አይደለም ይሄ ለዶላር፣ እነሱ ለዶላር ለገንዘብ ብለው እንኳን አይደለም ይሄ የውሸት እርግዝና ሌላም ያደርጋሉ። ገባችኋል? እና የውሸት እርግዝና ነው እያልኳችሁ ነው እንጂ እኔ ከሆድ ውስጥ ባለ ነገር እኔ አልቀለድኩም። እንደዛ መስሏችሁ ከሆነ ተሳስታችኋል። እውነቴ ነው የምላችሁ። እኔ ከሆድ ውስጥ ባለ እርግዝና በእንደዚህ አይነት ነገር አልቀልድም። Okay። ግን ከሆድ ውጭ ሆነ ነው ከልብስ ውስጥ የሩታ የእርግዝና ከሆድ ውጭ ከልብስ ውስጥ ገባችኋል? ልብሷ ውስጥ ነው፣ ግን ከሆዷ ውጭ ያለ እርግዝና ነው እና የሩታ የእርግዝና ማለት ነው። በዛ ነው የቀለድኩት እና ልብስ መሆኑን እያሳየኋችሁ ነው እንጂ በእሷ እርግዝና እየቀለድኩኝ አይደለም፣ ወይም እሷን እየሰደብኳትም አይደለም። እሷ እንግዲህ አብሬሽ አድርጊ ያላትን ነው የምታደርገው ለገንዘብ ስለሚወዱ ማለት ነው። ገባችሁ አይደለም? ራሳቸውን ዝቅ አድርገው ምናምን እንትን የሚሉት የሚዋረዱት ለገንዘብ ብለው ነው ማለት እና ይሄን ነው ያልኩት። በሌላ የምታስቡት ደደቦች በጎች ካላችሁ I don't care ማለት ነው። ሲቀጥል ሲቀጣጥል ፉፉ ቤት የኮመትኩ comment ደግሞ እኔ እንትኑን አይቼ መጀመሪያውን አይቼ የሆነ thumbnail አይቼ እኔ የኮመትኩት ማለት እንጂ በኋላ ነው ቪዲዮንም ያዳመጥኩት ማለት ነው። በሌላ እንትን አትበሉት ማለት እናንተ። እኔ እኮ ከፉፉም ትንሽ እንትን ካልኩ ጤዝ ታደርጉኛላችሁ፣ ከፍቅርዬም ትንሽ እንትን ካልኩ ጤዝ ያገባሁ እኮ እኔ ሁለታቸውንም በነገራችን ላይ ከፉፉዬና ከፍቅርዬ መሀል መግባቱ እንዴት እንደሚያስፈራኝ አንደኛ ተከታዮችን በጣም ነው የምወዳችሁ፣ አከብራችኋለሁ። እና ከእነሱ ራሱ ወደዚህ ልልስል በቃ እንትን ስሉኛል እናንተ ስለማከብር እነሱንም ስለምወዳቸው ምንም ነገር ማለት አልፈልግም። ግን የሆነ ነገር ሳትከላይ ጡዝ ነው የምታደርጉኝ። ጡዝ ጡዝ ወይ ጡዝ ጡዝ ኩን አባቴ አምላክና ለሌላ አይደለም። ገባችኋል? እኔ ፍቅርዬና ፉዬ መሀል ገብቼ ምንም ማለት አልፈልግም። ምክንያቱም እኔ እናንተን በጣም ወዳችኋለሁ። ገባችሁ? እነሱንም ወዳችኋለሁ። ደግሞ family ዎቹ ፈንዲሻ family ዎች ስለምወዳችሁ ምንም ነገር ማለት አልፈልግም። ገባችሁ? እንደዛ ነው እላችኋለሁ። ሲቀጥል ሲቀጣጠል ደግሞ ስለማን ነው እና በጎችዬ እንግዲህ ማርክዬ የሩታ ጠበቃ፣ የሩታዬ ወንድም፣ የሩታ መከታ ምናምን እያላችሁ ስትጃጃሉ ማርክዬም እንግዲህ በቃ መሸቀል ስለሆነ የሚፈልገው በሩታዬ ስንቱ ሸቀለባት ወይ ብዙ በጎች ስላላት ስንቱ ሸቀለብሽና እጉትት እያደረገ እያመጣ በቃ ይሸቀልባታል። እንደዚህ ነው የሚፈለገው። እሷ የምፈልገው እንዲሸቀልባት ነው ማለት ነው። ሌላው ደግሞ ምን ነበረ? ስንት ቀን ቀራ አበጋዝዬ? አንድ ቀን ቀራ። ያው ነገ ይሄዳል። በቃ ምንም ማድረግ አይቻልም። Vacation ነገሩ እናንተ አታውቁም። ከኋላ ሊዝናና ይሄዳል ማለት ነው። ሲቀጥል ስለማን ነበር ማለት ቶፋዬና ሶፊዬ ወይ እንዴት እንደሚያምሩ ማለት መብሩክ መብሩክ፣ እንኳን ደስ እንኳን ለዚህ ያበቃችሁ የኔ ወሎዮች። በነገራችን ላይ ወሎ ወይም ደግሞ አማራ ማለት ነው። ይሄ በጣም ማስመሰል እንደዚህ ምናምን ነገር አያውቅም። አማራ ያኔ በዘር ሂጄ ሳይሆን በቃ ቆራጥ፣ ለሚወስነው ነገር የሚወስን በቃ አለ አይደለ ለሚያደርገው ነገር የሚያደርግ እንደዛ ነው እንጂ እዚህ እንደ ልክ እንደዛ እንደነዛ እንደ ቡታጅራዎች ምናምን እያስመሰለ የሚቆይ እየዋሸ አይዋሽም። አማራ አያስመስልም። አማራ አይዋሽም። በቃ ላመነበት ነገር ያደርጋል። እኔ አማራ ነኝ፣ በቃ ግን እኔ ኢትዮጵያዊ ነኝ፣ በዘረኛ አይደለሁም። ቢሆንም ግን ነገሩን ነው የማያቸው። አሁን አማራ እነ ቶፋዬ እንግዲህ አማራ ናቸው አይደለም? እያስመሰሉ ምናምን እየተላቀሱ ብዙ መሄድ ይችላሉ። ግን አማራ ቆራጥ ነው። አማራ አያስመስልም። አማራ በቃ እንደዚህ አይነት ነገር እንደዚህ በቃ እያስመሰሉ አይዋሽም። በቃ ማለት ላመንበት ነገር በቃ ቆራጥ እንደዛ ነው የሚያደርገው ማለት ገባችሁ አይደለ? አማራ ማለት እንደዚህ ነው። እና ቶፋዬና ሶፊዬ ይሄው በቃ አብሮ ሁለታቸው ወደ ገደለው በቃ ላዳ አሁን እርግጠኛ ነኝ ካደረገዋል አሁን እንኳ ማለት ነው። እና እንደዛ ነው። እና ቡታጅራዎች ደግሞ እየተላቀሱ እየተነዛነዙ እያስመሰሉ እየዋሹ እድሜ ለካቸውን ፈጣሪ ያለና አማራ ቆራጥ ነው። አማራ አያስመስልም። አማራ አይዋሽም። በቃ ቆራጥ ነው ልንገራችሁ። አያስመስልም፣ አይዋሽም። በቃ አያንዛዛም። እንደዚህ ልክ እንደ ቡታጅራዎች እያንዛዛ እያስመሰለ ምናምን እንደዚህ አይሄድም። እና ቶፋዬና ሶፊዬ የዚህ በመምጣቱ በጣም ደስ ብሎኛል። ሁለታችሁ በአንድ መሆናችሁ ስንት ተቦክቷል። ስንት እኔ ራሱ ብዙ ነገር ብያለሁ። እኔ እንኳን ቶፋዬን ሲሰድቡት ነው የተናደድኩት ማለት ነው። እና እንደዛ ነገር ነበረ። እንኳን ለዚህ አበቃችሁ። በጣም ደስ ይላል። ያማረ የሰመረ ትዳር ያድርግላችሁ። ማለት በቃ እውነተኛ ያን እውነተኛ ትዳር ይሄ ለቪዲዮ ምናምን ሳይሆን በቃ እውነተኛ ሰርግ፣ እውነተኛ በቃ አይደለ ቤተሰቦቻችሁ ተዋውቆ ምናምን በቃ እውነተኛ የሚሆን የምታደርጉት ይሁንላችሁ ማለት ነው። በጣም ደስ ይላል። እውነተኛ ትዳር ያድርግል ማለት እውነት ትዳር እነሱ ትክክለኛ ፍቅር ነው፣ ትክክለኛ ትዳር ነው። በነገራችን ላይ ይሄ ለቪዲዮን ልክ እንደና በጋዝ የውሸት ትዳር፣ የውሸት እርግዝና፣ የውሸት ብርጢሶ፣ የውሸት ተጣላን፣ የውሸት አለቀስን ማፊ ይሄ የውሸት ለቅሶ፣ የውሸት ትዳር፣ የውሸት ፍቅር፣ የውሸት ዝባዝንኬ ቡታጅራ ላይ ነው ያለው። በነገራችን ላይ ማለት ነው። ቡታጅራ ላይ የውሸት ለቅሶ አለ፣ የውሸት ማስመሰል፣ የውሸት ዝባዝንኬ፣ የውሸት ትዳር፣ የውሸት ፍቅር ይሄ ቡታጅራ ላይ ነው ያለው። እና ግን ወሎዬዎች አማራ ላይ እንደዚህ አይነት ነገር የለም። አማራ ቆራጥ ነው፣ አይዋሽም፣ አያስመስልም። ላመነበት ነገር ወደኋላ አይልም፣ በቃ ያደርጋል ማለት እንደዛ ነው። ዝባዝንኬ እያስረዘሙ እንደዚህ እያስመሰሉ እየዋሹ ምናምን አማራ አይሄድም። ገባችሁ አይደለም? አማራ ኢትዮጵያዊ ነኝ ግን አማራ ነኝ። እንደዛ ነው እላችኋለሁ። በጣም ደስ ይላል። ቶፋዬና ሶፊዬ መጨረሻችሁን ያሳምርላችሁ። ወልዳችሁ ከብዳችሁ አብራችሁ ዘና ፈታ ብላችሁ ቤታችሁ በቃ እንደዚህ የተዝናናችሁ የሆነ prank እየሰራችሁ ምናምን አብራችሁ ደስ የሚል ህይወት እንደምትኖሩ ምኞቴ ነው። ያድርግላችሁ። እንደነዚህ ውሸታሞች ማለት ነው እየዋሹ እድሜ ልካቸውን ቅዛናሞች እየዋሹ እየተለቃቀሱ ብር ይቀቀም ብር ነገ ጧት ስትሞቱ ጥላችሁ ትሄዳላችሁ ማለት ግን እናንተ በቃ እንደዛ እላችኋለሁ። እና በሩታ እርግዝና ምናምን የምትሳደቡ እኔ ለሌላ አስቤው ሳይሆን ሆዷ ውስጥ ባለ ነገር እየቀለድኩኝ ሳይሆን ሆዷ ውጭ ባለ የጨርቅ እርግዝና እሱ ነው እሷ ናት እንጂ እየቀለደች ያለችው በእርግዝና እኔ አይደለሁም። ገባችሁ? በእውነተኛ እርግዝና እኔ አልቀልድም። እውነተኛ ቢሆን እኔ አልቀልድባትም። እና ይሄ የተጎረባበጠ ምናምን እንደዚህ ልብስ ያደረገችው ምናምን እንደዛ ነው ያስታውቃል፣ ፍጥጥ ብሎ። ግን እናንተ ደደቦች ናቸው፣ ደደቦች ማለት ነው። ፍቅርዬና ፉፉም እንግዲህ ፈጣሪ ሰላሙን ይፍጠርላችሁ፣ አብራችሁን ባትሆኑ ማለት ነው። ማለት እርቅ ምናምን ፈጥራችሁ እንደምትመጡ እርግጠኛ ነኝ ማለት ነው። እንግዲህ እንደዛ ነገር እኔ በእነሱ ጉዳይ ላይ መሀል ገብቼ ብዙ ማውራት ስለማልፈልግ በጣም ነው የምፈራው። የምፈራው ለምንድን ነው? ስለምወዳቸው፣ እንደገና ደግሞ ተከታዮቹ ሁላችሁም ተከታይ ፈንዲሻ family ስለምወዳቸው እናንተ ማስከፋትም አልፈልግም። በጣም እንትን እያልኩ ነው።
የረሳሁትና አሁን ያስታወስኩት ነገር ምንድን ነው? የሩታ ፍቅረኛ ወይም የሩታ ባል ማን ነው? ማርክ ወይስ አብሬሽ? አስሬ ከእግሯ ስር የሚወድቀው ማርክ ነው። አስሬ እጇን የሚስመው ማርክ ነው። አስሬ ለእሷ የሚያጎበድደው ማርክ ነው። አብሬሽ ምንም ቀጥ ብሎ ዝውር ብሎ አያትም እኮ፣ ቦታ የለውም። በነገራችን ላይ አብሬሽ ለሩታ ምንም አይነት ቦታ የለውም። በቃ ምንም አይነት ክብር የለውም። አዋርዶ ነው እያዋረደ የያዛት ማለት ነው። እና ምን ይመስላችኋል? ማርክና ሩታን ብናጋባቸው ማለት ነው። ዞሮ ዞሮ አብሬሽ አይፈልጋትም። አብሬሽ እና የሩታ ፍቅር ዝም ብሎ ነው፣ እውነተኛ አይደለም ማለት ያን አለ አይደል? በቃ ስራ ነው። እና ማርክ የሚያፈቅራት ይመስለኛል ማለት ነው። ስለዚህ ከአብሬሽ እንደውም ማርክ ቆንጆ ነው፣ በጣም ቆንጆ ነው ማርክ ማለት እኮ ዋጉንቸር ነው ይሄኛው ማለት። እና ማርክንና ሩታ ምን ይመስላችኋል ብናጋባቸው ማለት ነው? እነዚህ ነው የምላችሁ እኮ። አሁን እኔ ሳየው እኮ ፍቅረኛዋ ወይም ባሏ ማርክ እንጂ አብሬሽ አይመስለኝም። አስሬ ደግሞ መውደቅ ትወዳለህ ማርክ ተብዬው ማለት ነው። እኔ ወዳለሁ ቢሆንም ግን የምታደርገው ነገር በቃ አስሬ ትወድቃለህ፣ አስሬ ኧረ በእናትህ። እና ማንኛው ነው? ይህን አስረዱኝ እስኪ። የሩታ ፍቅረኛ ወይም ባል ወይም ደግሞ የልጁ አባት፣ ለነገሩ የውሸት እርግዝና ነው። ቢሆንም ግን ማን ነው? ማርክ ነው ወይስ አብሬሽ ነው? ግራ ገባን እኮ። አስሬ የሚያጎበድደው ማርክ ተብዬው ነው። ጉዴ እናንተ ነገር። ለነገሩ ለዶላር ስትል የማታደርጉት የለም። ለዶላር ሲባል እንኳን አይደለም የውሸት እርግዝና እንኳን አይደለም አስሬ ከእግር ስር መውደቅ ሌላም ነገር ይደረጋል አይደለ? እንደዛ ነገር ማለት ነው። ወዳችኋለሁ። By the way like፣ share፣ subscribe አድርጉ። ካጠፋሁ ይቅርታ። Like ይሄ comment አድርጉ ማለት ነው። መልሳለሁ። እኔ እኮ ተመላሽኝ by the way ማለት ነው። እና ወዳችኋለሁ። Bye።